እንደምን አላችሁ? እግዚአብሔር አባታችን እጅግ አድርገን እናመሰግነዋለን። ባለፈው ጊዜ እያየን እንደነበር ነው ዛሬም የምንቀጥል ይሆናል። ባለፈው ጊዜ እግዚአብሔርን ማወቅ እንደምንችል እንዲሁም ደግሞ እግዚአብሔር አንዱ አምላክ፣ ሕያው አምላክና እውነተኛ አምላክ ማን እንደሆነ እንዲሁም ደግሞ ክርስቶስ ኢየሱስ ማን እንደሆነ እያየን ነበር። ዛሬም ደግሞ የምናየው ስለ መንፈስ ቅዱስ ነው። መንፈስ ቅዱስ ማን እንደሆነ እና ከዛ በኋላ እንዴት እንደምንቀበል የምናየው ይሆናል። ስለዚህ ጥናታችን ለመጀመር በጸሎት እንጀምራለን ማለት ነው። ስንበረከክ ወንድማችን እዚህ ጸሎት ያደርግልናል ማለት ነው።
ቅዱስ እውነተኛና ሕያው አምላክ፣ እጅግ አድርገን እናመሰግናለን ስለ ፍቅርህ፣ አንድያ ልጅህን አሳልፈህ ስለሰጠህን፣ ከሞት ወደ ሕይወት፣ ከተስፋ ማቁረጥ ወደ ሙሉ ተስፋ ስላሸጋገርከን በልጅህ እጅግ አድርገን እናመሰግናለን። አሁንም ደግሞ በፊትህ ስንገኝ ሳለ ከአንተ ጋር እንድንስማማ መንፈስ ቅዱስህ ያስፈልገናል። ባዶነታችን መሞላት ያስፈልጋል። ለዛ ነው ወደፊት የመጣ ነው። እባክህ እንድትረዳን፣ በመንፈስ ቅዱስ እንድትቀበል፣ በመንፈስ ቅዱስ እንድትሞላን እንማጸናለን። አሁን ደግሞ ስለ ቃልህ ስናጠና በተለየ መልኩ ደግሞ ስለምንቀበለው፣ ስለምትሰጠን ስጦታ፣ ስለ መንፈስ ቅዱስ ስናወራ በትክክል እንድንረዳ እባክህ እርዳን። ከራሳችን ለራሳችን አሳልፈህ አትስጠን። ሁሉን እንደ ውዴ ተቆጣጠር። በምትወደው በልጅ በኢየሱስ ክርስቶስ ስም ለመንን፣ አሜን።
እሺ፣ እግዚአብሔር ይባረክ። አሁን ለመጥቀስ እንደሞከርኩት መንፈስ ቅዱስ ማን ነው የሚለው ነው አንደኛ ጥያቄ። ብዙ ነገሮች አሉ፣ ግን ስለ መንፈስ ቅዱስ ብዙ ነገሮች ቢኖሩም መጽሐፍ ቅዱስ ስለ መንፈስ ቅዱስ ምን ይላል? መጽሐፍ ቅዱስ እንደሚለው መንፈስ ቅዱስ ማን ነው? እስኪ መጽሐፍ ቅዱስ ምን ይላል?
ጥሩ፣ በጣም ደስ የሚል ነው እና ብዙውን ጊዜ በተለያዩ የእምነት doctrine ኦች ውስጥ የተለያየ አስተምህሮች ይቀመጣሉ። Even ስለ መለኮት ስናጠና ስለ እግዚአብሔር አብ፣ ስለ እግዚአብሔር የእግዚአብሔር ልጅ፣ እንደዛም ደግሞ ስለ መንፈስ ቅዱስ፣ ስለ የእግዚአብሔር መንፈስ ማለት ነው፣ የተለያዩ ነገሮች ይቀመጣሉ። ግን ከዛኛው ከዶግማ ወይ ደግሞ ከአስተምህሮ ውጪ መጽሐፍ ቅዱስ ምን ይላል? ለዛ ነው ከዚህ በፊትም እግዚአብሔርን ማወቅ እንደሚቻል እያየን መጣንና እግዚአብሔርን ማወቅ እንዴት ከወቅታዊ እውነት ጋር ይገናኛል የሚለው ነገር ጨምረን አየንና ከዛ ቀጥሎ ደግሞ እውነተኛ አምላክ ማን እንደሆነ አይተናል። የእግዚአብሔር ልጅ ደግሞ እንዴት በመጽሐፍ ቅዱስ እንደተገለጸ አይተናል። ዛሬ ደግሞ በጣም ወሳኝ የሆነውና ምናልባት ሁለት ክፍል አድርገን የምንወስደው ስለ ልጁ ነው የምናየው፣ ስለ መንፈስ ቅዱስ ነው የምናየው ማለት ነው። መንፈስ ቅዱስ ማን ነው? አሁን የተለያየ ሶስት አንኳር ሀሳቦች አሉ። መንፈስ ቅዱስ ማን ነው? ሌላ ርዕስ ነው። መንፈስ ቅዱስን እንዴት እንቀበላለን? ሌላ ነው። የመንፈስ ቅዱስ ስራ ምንድን ነው? የተለያየ ነው ማለት ይሄ መደበላለቅ የለበትም። አንዳንድ ጊዜ የመንፈስ ቅዱስ ስራውን እንገልጽና ማንነቱን እንወስናለን። የመንፈስ ቅዱስን እንዴት እንደምንቀበል ደግሞ እንወስንና ተመልሰን ማንነቱን እንወስናለን። እንደዛ አይደለም። መንፈስ ቅዱስ ማን ነው? እሱ መጀመሪያ ማወቅ አለብን። እንዴት ነው የምንቀበለው ማወቅ መቻል አለብን። ምን ምን ስራ ይሰራል የሚለው ነገር ከዛ ቀጥሎ ይቀጥላል ማለት ነው። ስለዚህ አሁን የምናየው መንፈስ ቅዱስ ምንድን ነው ወይ ደግሞ ማን ነው? መንፈስ ቅዱስ ተብሏል፣ ቃል ተገብቶልናል። ማቴዎስ ምዕራፍ 28 ቁጥር 19 ላይ ስለ ጥምቀት ሲያወራ እንደዛ ያወራል። ሐዋርያ ስራ ላይ ደግሞ ብዙ ቦታ ሲያወራ በኢየሱስ ክርስቶስ መጥመቅ እንዳለብን ብዙ ጊዜ ያወራል። ግን መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱሳዊ አስተምህሮን ከተረዳን፣ ስለ መለኮት ከተረዳን ሁለቱም መጽሐፍ ቅዱስ ቃላቶች ስለሆኑ ከመከራከር አንድ እንደሆኑ ወደ ማለት እንመጣለን ማለት ነው። ስለዚህ መንፈስ ቅዱስ ምንድን ነው? የመጀመሪያ ጥያቄ ነው። መጽሐፍ ቅዱስ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው ይላል። በሰው ውስጥ ካለው ከሰው መንፈስ በቀር ስለ ሰው ያለው የሚያውቀውን ማን ነው ይላል። እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለው ማንም አያውቅም። ስለዚህ መንፈስ ቅዱስ እግዚአብሔር ውስጥ ያለ ነው ማለት ነው። ልክ የኔ መንፈስ በእኔ ውስጥ እንዳለ፣ ይሄን እኔ ለመነጻጸር የተጠቀምኩት ቃል አይደለም፣ የእግዚአብሔር ቃል የተጠቀመ ነው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 ማንበብ ይቻላል። በእርሱ ውስጥ ካለው ቁጥር 10 ላይ እንደውም የሚያወራ የእግዚአብሔር መንፈስ ስለ እግዚአብሔር ጥልቅ ነገርን እንኳን ምን ያደርጋል? ይመረምራል። እንዴት ይመረምራል ለሚለው ጥያቄ ቁጥር 11 መልስ ሲመልስ በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለ ማንም አያውቅም። የሰው መንፈስ የሚባል ነገር አለ ማለት ነው። አንደኛ የሰው መንፈስ የሚባል ነገር አለ። ያ የሰው መንፈስ ሰው ውስጥ ያለው ነገር መርምሮ ያውቃል።
ደግሞ የእግዚአብሔር መንፈስ የሚባል፣ የእግዚአብሔር መንፈስ ደግሞ ስለ እግዚአብሔር ምን ያደርጋል? ያውቃል ማለት ነው። ስለዚህ የእግዚአብሔር መንፈስ አለ፣ የሰው መንፈስ አለ። የእኔ መንፈስ ስለ እኔ ያውቃል፣ የእግዚአብሔር መንፈስ ስለ እግዚአብሔር ያውቃል። ሮሜ 8:16 ከዚህ የተነሳ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ የእግዚአብሔር መንፈስ ማለት ነው ከመንፈሳችን ጋር ይመሰክራል። ሁለት አንድ ላይ የሚመሰክሩ ነገሮች አሉ ማለት ነው። የሰው መንፈስና የእግዚአብሔር መንፈስ። ስለዚህ የእግዚአብሔር መንፈስ እግዚአብሔርን ይወክላል፣ የሰው መንፈስ ሰውን ይወክላል ማለት ነው። Spirit of Prophecy ላይ አንድ ቃል አለ። Holy Spirit is as much person as God is a person. That's interesting. እንደዛውም በእውነት ቃል በተመሳሳይ መልኩ ማለት ነው። My spirit is as much person I am a person. ምክንያቱም አንድ ላይ የእኔ መንፈስ ልክ እኔ ሰው እንደሆንኩኝ ስብዕና እንዳለኝ የእኔም ስብዕና አለው። የእግዚአብሔር መንፈስ ልክ እግዚአብሔር ስብዕና እንዳለ የእግዚአብሔር ስብዕና አለ ማለት ነው። ይሄ እኛ ነጸሩ አይደለም። ከሚገርም እቺን ቃል ሲጠቀም as much person as God is person ብሎ ሲጠቀም እነኚህ ሁለቱ ጥቅሶች ይጠቀማል። የኛ የምንሄድበት መንገድ እንዳይቀጥል እነኚህ ጥቅሶች guide ያደርጉናል። ስለዚህ በሰው ውስጥ ካለው ከሰው መንፈስ በቀር ስለ እግዚአብሔር የሚያውቅ የለም። የእግዚአብሔር መንፈስ ከመንፈስህ ጋር ይስማማል። ስለዚህ በዚህ መልኩ ያስቀምጣል። እስቲ እንደዚህ ከሆነ አንድ አለ በጣም የማየት አለብን። የእውነት መንፈስ አለ፣ የሰው መንፈስ አለ ብለናል። መጽሐፍ ቅዱስ ዮሐንስ ወንጌል አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 6 ላይ ከሰው መንፈስ ውጭ ሌላ ሁለት መንፈስ እንዳለ ያስቀምጣል። የእውነት መንፈስና የስህተት መንፈስ። ስለዚህ ስንት መንፈስ አሉ? ሶስት አለ ማለት ነው። አንደኛ የእግዚአብሔር መንፈስ፣ እውነተኛ መንፈስ፣ መንፈስ ቅዱስ። ሌላ ደግሞ የሐሰት መንፈስ፣ የሰይጣን መንፈስ። ሌላኛው ደግሞ የሰው መንፈስ ነው። መንፈስን በዚህ መልኩ ነው ማወቅ አለበት ማለት ነው። የሰው መንፈስ አለ፣ የእውነት መንፈስ አለ፣ ወይ ደግሞ መንፈስ ቅዱስ አለ፣ የስህተት መንፈስ አለ፣ ወይ የሰይጣን መንፈስ አለ ማለት ነው። ይሄን አንደኛ ዮሐንስ ምዕራፍ 4 ቁጥር 6 ላይ እናገኛለን። አንደኛ ዮሐንስ መልእክት እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። የእውነት መንፈስና የስህተትን መንፈስ ወይ ደግሞ የውሸትን መንፈስ በዚህም እናደርጋለን እናውቃለን። ስለዚህ እናውቃለን ማለት ነው። ዮሐንስ ወንጌል ይሄ እውነተኛ ማን ነው? የእውነት መንፈስ ስንል እውነት ማን ነው? የውሸት መንፈስ ስንል ውሸተኛ ማን ነው? ሰውን እናውቃለን። የእውነት መንፈስ ስንል ክርስቶስ ራሱ የሚናገረውን ቃል እናያለን። ምክንያቱም ስለ ምስክርነት ክርስቶስ ሲያወራ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 8 17 እና 18 ስናነብ የሁለት ሰዎች ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። የሁለት ሰዎች ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። ስለ ራሴ የሚመሰክር እኔ ነኝ፣ የላከኝ አብ ስለ እኔ ምን ያደርጋል? ይመሰክራል። ስለዚህ ክርስቶስ ስለ ራሱ ምን ያደርጋል? ይመሰክራል። የላከው አብ ስለ ራሱ ምን ያደርጋል? ይመሰክራል። ሁለተኛ ስለ ክርስቶስ ደግሞ ስለማን ይመሰክራል? ስለ አብ። ሉቃስ ምዕራፍ 10 ቁጥር 22 ላይ ሁሉ ከአባቴ ዘንድ ተሰጥቶኛልና ከአብ በቀር ወልድን የሚያውቅ የለም፣ ከወልድ በቀር ወልድም ሊገልጥለት ከፈቀደው በቀር አብን የሚያውቅ የለም ይላል። ስለዚህ አብን በትክክል የሚያውቅ ራሱን የሚያውቅ ክርስቶስ ነው ማለት ነው። ስለዚህ ራሱን ክርስቶስ እንዴት ይገልጻል? አሁን ከእውነት አንጻር ማለት ነው። ከእውነት አንጻር ክርስቶስ ራሱን ማን ይላል? አባቱን ደግሞ ማን ይላል? ስለ እውነት አንጻር። ስለዚህ እያየን ያለው ስለ ምንድን ነው? ስለ እውነት መንፈስ ነው። ስለ መንፈስ ቅዱስ ማለት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስ እኔ መንገድና እውነት ሕያው ነኝ፣ በእኔ በቀር ማንም ወደ አብ የሚመጣ የለም ይላል። እኔ ምንድን ነኝ ይላል? ስለ ራሴ የሚመሰክር እኔ ነኝ ብሏልና እኔ እውነት ነኝ ይላል። ስለ አባቱ የሚመሰክር ማን ነው? ክርስቶስ ራሱ ነው። ስለ አብ የሚያውቅ ከሱ ውጭ ስለሌለ፣ ስለዚህ አብን ማን ይለዋል? ዮሐንስ ወንጌል 17:3 ላይ እውነተኛ አምላክ ብቻ የሆንኩ አንተ፣ ራሱን እውነት ይላል፣ አባቱን ደግሞ እውነተኛ አምላክ ብቻ የሆንኩ አንተ ይላል። የላከውን ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ናት። ስለዚህ እውነት የተባለው ማን ነው ማለት ነው? አብ ክርስቶስ እንደተናገረው ራሱ ክርስቶስ እንደተናገረ። ስለዚህ የእውነት መንፈስ ስንል የራሱ መንፈስ ነው ወይ ደግሞ የልጁ መንፈስ፣ የአብ መንፈስ ነው ማለት ነው። የእውነት መንፈስ ስለሆነ የስህተት መንፈስስ በሌላኛ በኩል የሰው መንፈስ እንዳለ ዘካርያስ 12:1 ላይ እንደዚህ ይላል። ለእስራኤል የተነገረው የእግዚአብሔር ቃል ሸክም ይህ ነው፣ ሰማያትን የዘረጋ ምድርን የመሰረተ የሰውን መንፈስ በውስጡ የሰራ እግዚአብሔር እንዲህ ይላል። ስለዚህ የሰው መንፈስ በራሱ በሰውየው ውስጥ ያለ ነው ማለት ነው። ቅድም ምን ብለን ነበረ? ከሰው መንፈስ በቀር ስለ ሰው የሚያውቀው የለም ብለናል። የእግዚአብሔር መንፈስ ደግሞ በእግዚአብሔር ውስጥ አለ ማለት ነው። ስለዚህ አሁን የእግዚአብሔር መንፈስ የእውነት መንፈስ ነው የሚባለው፣ የልጁ መንፈስ ልክ ክርስቶስ እንደተናገረ ማለት ነው። የስህተት መንፈስ የሰይጣን መንፈስ ነው። ዮሐንስ ወንጌል 8:44 ላይ እንደዚህ ይላል፣ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁ ምኞት ልታደርጉ ትወዳላችሁ። እሱ ከመጀመሪያም ነፍሰ ገዳይ፣ እውነት በእርሱ ስለሌለ በእውነት አልቆምም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰት አባት ይባላል። ስለዚህ የሐሰት መንፈስ የሰይጣን መንፈስ የማን ነው ማለት ነው? የሰይጣን ነው ማለት ነው።
የሕይወት መንፈስ እውነት የሆነው ነው። የማን? የክርስቶስ። እንደዛም ደግሞ ክርስቶስ ልክ እንደነገረ አባት የአባቱ መንፈስ ማለት ነው። ስለዚህ የሰው መንፈስ ከዚህ ከሁለቱ በአንዱ ቁጥጥር ስር ይገባል። ወይ የእውነተኛ መንፈስ ቁጥጥር ስር ይገባና የክርስቶስን ባህሪ ይወስዳል፣ ወይ የስህተት መንፈስ ቁጥጥር ውስጥ ይገባና የሰይጣንን ባህሪ ይወስዳል። ስለዚህ የሰው መንፈስ ደግሞ ከዚህ ከሁለቱ ይገዛል ማለት ነው። ስለዚህ መንፈስ ቅዱስ ስንል የቅዱሱ መንፈስ ነው ማለት ነው። ቅዱሱ ማን ነው ስንል ክርስቶስ እራሱ ልክ እውነት እንዳለው ዮሐንስ ወንጌል ምዕራፍ 17 ቁጥር 11 ላይ አባቱ ቅዱስ አባት ሆይ ብሎ ስለ አባቱ ይናገራል። ምናልባት መጽሐፉን አውጥቼ ባነብላችሁ በጣም ደስ ይለኛል። ቅዱስ አባት ሆይ ሰዓቱ ደርሷልና ብሎ ስለ አባቱ ሲናገር እናገኛለን። ስለዚህ የእሱ መንፈስ የአባቱ መንፈስ ምንድን ነው ማለት ነው? ቅዱስ መንፈስ ነው ማለት ነው። ምክንያቱም ብዙውን ጊዜ የምንናገረው ቃል ክርስቶስ የተናገረ ቃል ነው። ምክንያቱም እውነተኛ ምስክር እሱ ስለሆነ። 11 ላይ ከእንግዲህ በዓለም አልቆይም፣ ነገር ግን በዓለም ውስጥ ናቸው፣ እኔ ወደ አንተ መምጣቴ ነው። ቅዱስ አባት ሆይ እኛ አንድ እንደሆንን እነርሱም አንድ እንዲሆኑ በሰጠኸኝ በስምህ ጠብቃቸው። እውነተኛ ወይ ደግሞ ቅዱስ አባት ሆይ። ልጁስ ቅዱስ ነው? አዎ። ሐዋርያ ሥራ ምዕራፍ 4 ቁጥር 24 እና 30 ላይ ልጁ ቅዱስ እንደሆነ ይናገራል። ስለዚህ ቅዱስ መንፈስ የቅዱሱ መንፈስ ነው ማለት ነው። ልጁ ቅዱስ ነው፣ አባቱ ቅዱስ ነው። ስለዚህ የእነሱ መንፈስ ምንድን ነው የሚባለው? መንፈስ ቅዱስ ነው የሚባለው። ልጁ እውነት ነው፣ አባቱ እውነት ነው። ስለዚህ የእነሱ መንፈስ ምንድን ነው? የእውነት መንፈስ ይባላል ማለት ነው። የሰይጣን መንፈስ፣ የእርኩስ መንፈስ፣ የስህተት መንፈስ evil spirit ነው የሚባለው። የሰው መንፈስ የሰው መንፈስ ነው ማለት ነው። መንፈስን በዚህ መልኩ እናያለን ማለት ነው። ይህ መጽሐፍ ቅዱሳዊ የሆነው ቃል ነው ማለት ነው። እንዴት ነው የምንረዳ የምለው ቃል ማቴዎስ ምዕራፍ 10 ቁጥር 20 ላይ ይሄ ምንድን ነው የምለው? የአባታችሁ መንፈስ ይላል። በእናንተ የሚኖረው የአባታችሁ መንፈስ ነው እንጂ የምትናገሩት እናንተ አይደላችሁ። ስለዚህ በእኛ ውስጥ የሚኖረው የማን መንፈስ ነው? የአባታችን መንፈስ ነው። እንዴት? እንዴት? ሮሜ ምዕራፍ 8 15 እና 16 እንደዚህ ይላል። አባ አባት ብሎ የሚጮህ የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁ። አባ አባት የሚለውን የልጅነትን መንፈስ ምን አደረጋችሁ? ተቀበላችሁ። ይሄ የልጅነት መንፈስ የማን መንፈስ ነው? ማን ነው የሰጠን? የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። የምን መንፈስ? ይሄ የልጅነት መንፈስ በእኛ ውስጥ ያለ የማን መንፈስ ነው ብለናል? የአባታችን መንፈስ ነው ብለናል። የልጅነት መንፈስ ነው ብለናል። ይሄን እንዴት ነው የተቀበልነው ስንል ገላትያ ምዕራፍ 4 ቁጥር 6 ላይ ልጆች ስለሆናችሁ እግዚአብሔር አባታችን ማለት ነው አባ አባት ብሎ የሚጮህ የልጁን መንፈስ በውስጣችን ላከ። ስለዚህ የእግዚአብሔር የአባታችሁ መንፈስ ስንል አብ የማን ልጅ መንፈስ ነው የሰጠን ማለት ነው? የልጁን መንፈስ ነው የሰጠን ማለት ነው። ቀጥታ መንፈሱ ወደኛ እየመጣ ያለው ከአብ በልጁ በኩል ወደኛ እየመጣ ያለው property owner ኡ አባት ነው። በልጁ በኩል ወደኛ ሰጠ። ልጁም ደግሞ ከራሱ ከመንፈሱ ሰጠን ይላል። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 13 ላይ እኛ በእርሱ እሱ በእኛ እንዳለ የምናውቀው ከመንፈሱ ምን ስላደረገ ነው ይላል? ስለሰጠን ነው። ስለዚህ ልጁ ከመንፈሱ ሰጠን፣ አብ ደግሞ የልጁ መንፈስ ሰጠን። አንድ መንፈስ፣ የአብ መንፈስ፣ የልጁ መንፈስ የሚባለው በእኛ ውስጥ አለ ማለት ነው። ስለዚህ ይሄ እንደዚህ የምንቀበለው በዚህ መልኩ ነው። ሌላኛው አንደኛ ጴጥሮስ ምዕራፍ 1 ቁጥር 11 እና 12 ላይ ይሄ መንፈስ ምንድን ነው የሚባለው? የክርስቶስ መንፈስ ነው የሚባለው። የክርስቶስ መንፈስ ነው የሚባለው። ላንብብላችሁ። በእነርሱ ውስጥ የነበረው የክርስቶስ መንፈስ፣ ቅድም ብለን ነበር፣ የአባታችሁ መንፈስ ብለን ነበር። አሁን ደግሞ የክርስቶስ መንፈስ ብለን ነበር። ስለዚህ አንድ ናቸው። እንዴት አንድ ነው? አባታችን መንፈስ ብለን ስናወራ አብ በልጁ በኩል ሰጠን ማለት ነው። አንድ መንፈስ፣ ያ የራሱ መንፈስ ልጁ ከራሱ ከመንፈሱ ሰጠን ነው የምንለው። ምክንያቱም በልጁ በኩል ብቻ ስለምናገኝ። ስለዚህ ምን ይላል? በእነርሱ የነበረው የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱ በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ያለው ዘመን እንዳመላከተ ይመረምሩ ነበረ። ምን እያመላከተ ነበር? የክርስቶስ መንፈስ ነው እያመላከተ የነበረው። ያ ማለት መንፈሳችሁ ከክርስቶስ መንፈስ ጋር ተስማምቶ ማለት ነው። የእኔ መንፈስ ራሴ ነኝ ስለሆንኩኝ የክርስቶስ መንፈስ ደግሞ ራሱ ክርስቶስ ነው ሆኖ ነው ማለት ነው። ሌላ አካል ሆኖ አይደለም። ይሄ ቁጥር 12 ላይ ምን ይላል? ለእነርሱም ከሰማይ በተላከው በመንፈስ ቅዱስ ይላል። እላዩ ላይ ምን ብሎ ነበር? የክርስቶስ መንፈስ ነው። እዚህ ጋር ምንድን ነው? መንፈስ ቅዱስ ከላይ የተላከ ማለት ነው። ይሄ ባይዘው እያወራ ያለው ስለ አባቶቻችን ስለ ብሉይ ኪዳን ነው እያወራ ያለው። ብሉይ ኪዳን ውስጥ ሆኖ በክርስቶስ መንፈስ ነው እየተመሩ ያሉት። እንዴ ክርስቶስ አልተወለደም እኮ። ምክንያቱም ተስፋ የተገባው፣ ለሰው ልጅ ተስፋ የተገባው ቃል ኪዳን ክርስቶስ ራሱ ነው። ሄኖክም በክርስቶስ መንፈስ ነው እየተመራ የነበረው። ኖህም እንደዛው። ስለዚህ በክርስቶስ የክርስቶስ መንፈስ ይላል። በእነሱ ከሰማይ የተላከው መንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወራሁላችሁ ነገር እናንተ እንጂ ራሳችሁን እንዳላገለገሉ ተገለጠላችሁ። ይህን ነገር መላእክት ሊመለከቱ ይመኛሉ ይላል። እኛን አመለከቱ። ስለዚህ የአብ መንፈስ የልጁ መንፈስ የሚለው በልጁ በኩል ወደኛ ስለሚመጣ ነው። ልጁ ከራሱ ከመንፈሱ ስለዚህ ሁለቱም መንፈስ አንድ ነው የሚባለው ማለት ነው። ስለዚህ እንዴት ነው የምንቀበለው የሚለው ነገር በዚሁ ላጠቃልልና ወደ መጨረሻ ላምጣ። ቲቶ ምዕራፍ 3 ከቁጥር 5 እና 6 ስናነብ እንዴት እንቀበላለን መንፈስ ቅዱስን ወደ አይተናል። መንፈስ ቅዱስ የቅዱስ እንደሆነ፣ የእውነት እንደሆነ፣ እውነት ማን እንደሆነ ክርስቶስ ራሱ ነው የሚመሰክረው። By the way እነኚህ ሁሉንም ክርስቶስ የተናገረ ቃላቶችን ነው እያየን ያለው። እንደ ክርስቶስ አብን የገለጸ የለም። እንደ ክርስቶስ ራሱን የገለጸ የለም። ስለዚህ ስለ መንፈስም የምንናገረው እሱ ከተናገረ አንጻር ነው የምናወራው ማለት ነው። የእውቀት ሁሉ ቁንጮ መጨረሻ ክርስቶስ ስለሆነ ሌላ ምንም መንፈስ ቅዱስ ከዛ በኋላ መጣ። ከክርስቶስ ውጭ ምንም የሚያደርገው ነገር የለም። ክርስቶስ ለእኛ የሰጠ የክርስቶስ መንፈስ ስለሆነ ማለት ነው። ስራውን በኋላ እናያለን። እንዴት እንቀበላለን? ቲቶ ምዕራፍ 3 ቁጥር 5 ላይ ስላደረግነው የጽድቅ ስራ ሳይሆን ከምሕረቱ የተነሳ አዳነን። ያዳነን ደግሞ ልደት በማሆን መታጠብን እና መንፈስ ቅዱስን መታደስ ነው። በመንፈስ ቅዱስ ምን ነው? መታደስ ነው። ይህን መንፈስ ወይ ደግሞ መንፈስ ቅዱስ ማለት ነው እግዚአብሔር በአዳኛችን በኢየሱስ ክርስቶስ በኩል በእኛ ላይ አትረፍርፎ አፈሰሰ ይላል። ስለዚህ መንፈስ ቅዱስ በልጁ በኩል እግዚአብሔር አትረፍርፎ አፈሰሰ ማለት ነው። አትረፍርፎ አፈሰሰ ማለት ነው። በልጁ በኩል፣ እንግሊዝኛ through the Son he shed upon us through his Son ነው። እሺ፣ አብ በልጁ በኩል በእኛ ላይ አፈሰሰ እንበል። አብ በልጁ በኩል ምን አደረገ? አገኘን እኛ። ክርስቶስ ቅድም ዮሐንስ ወንጌል ላይ ምን ብሎ ነበረ? መንገድም እውነትም ሕይወትም እኔ ነኝ፣ ከእኔ በቀር ማንም ወደ አብ የሚደርስ የለም። Ultimate goal ኡ አብ ነው ማለት ነው። እንዴት በክርስቶስ በኩል ወደ አብ እንደርሳለን የሚለው መጽሐፍ ቅዱስ እንደዚህ ይላል። ኤፌሶን ምዕራፍ 2 16 እስከ 18 ስናነብ ጥልን በገደለ በመስቀል ሁለቱን በዚህ በአንድ አካል ከእግዚአብሔር ጋር አስታረቀ። ማ? ክርስቶስ በመስቀል ጥልን ምን አደረገ? ገደለ። መጥቶም ርቃችሁ ለነበራችሁ ለእናንተ፣ ቀርባችሁ ለነበራችሁ ለእነርሱም ሰላምን ሰበከ። ለአይሁዳውያንም ወይ ደግሞ ለአሕዛብም፣ እዛ አይሁድ ለነበሩትም ማለት ነው። ቀርቦም ለነበሩት ርቆም ለነበሩት ማለት ነው። ቁጥር 18 ላይ ሁላችንም ርቀንም የነበርነው ቀርበንም የነበር በእርሱ አማካኝነት፣ በክርስቶስ አማካኝነት፣ through Christ ነው የምንለው እንግሊዝኛ፣ በአንድ መንፈስ ወደ አብ መቅረብ እንችላለን። ስለዚህ ወደ አብ የምንቀርበው ምንድን ነው ማለት? በአንድ መንፈስ ነው፣ በመንፈስ ቅዱስ ነው ማለት ነው። እሱም በልጁ በእኛ ላይ አፈሰሰ፣ እኛም በዛ መንፈስ በልጁ ከአብ ጋር ግንኙነት ይኖራል ማለት ነው። ስለዚህ መንፈስ ቅዱስ ማለት በእግዚአብሔር በእውነተኛ ውስጥ ያለው እንደሆነ በዚህ መልኩ እናያለን። የምንቀበለው ደግሞ በልጁ በኩል እንደሆነ እናያለን ማለት ነው። ምንድን ነው የሚሰራ ስራዎቹን confuse እንዳያደርግን ስራዎቹን በቀጣዩ ክፍል እናያለን። እግዚአብሔር ይባርክ።
እግዚአብሔር ይባርክ። በጣም እጅግ አድርገን እግዚአብሔርን እናመሰግነዋለን። ይሄ ታላቅ እውነት ነው። በጣም አስፈላጊ የሆነ ነው እና ዛሬ ያየነው መንፈስ ቅዱስ ማን እንደሆነ እና እንዴት ደግሞ መንፈስ ቅዱስን እንዴት እንደምንቀበል ነው። አሁን የዛሬ ጥናታችን እዚህ ላይ እናቆማለንና በጸሎት የምንጨርስ ይሆናል። ቀጣይ ጥናታችን ላይ ስራውን የምንቀጥል ይሆናል። አሁን።